ውድ የዩቲዩብ ቻናል ቤተሰቦቼ፣ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ቲጂ ነኝ ከአቢሲኒያ ቴስት። ዛሬ ይዤላችሁ የቀረብኩት ምንቸት አብሽ አሰራር ይሆናል። እስኪ አብረን የሚያስፈልጉኝ ነገሮች እነዚህ ናቸው። ሽንኩርት 1 ኪሎ የተፈጨ ሽንኩርት እንደዚህ አዘጋጅቻለሁ። ቀይ ስጋ 1 ኪሎ እሱንም እጠቀማለሁ። ከትፌዋለሁ፣ ፈጭቼ ያሳያችኋለሁ። እንቁላል የተወሰኑ እንቁላሎች፣ በርበሬ ወደ 250 ግራም፣ የቲማቲም የተፈጨ fresh ቲማቲም ወደ ሁለት ቲማቲሞች ተጠቅሜያለሁ። እንዲሁም 50 ግራም ነጭ ሽንኩርት እጠቀማለሁ። የቶማቶ ድልህ 250 ግራም እጠቀማለሁ። ቅቤ 75 ግራም እጠቀማለሁ። ጨው፣ መከለሻ ቅመም፣ ኮረሪማ እንዲሁም የቁንዶ በርበሬ፣ ዘይት እጠቀማለሁ። እነዚህን በግራም ያላስቀመጥኩላችሁ ያው በማንኪያ ስለምጨምራቸው ስራውን ስሰራ አሳያችኋለሁ። አሁን በቀጥታ ወደ ስራው እንግባ። እሳት መለኮስ ጀምራለሁ። ሽንኩርቱን ወደ ድስቱ አስገባለሁ። ምንቸት ሽንኩርት በደንብ ይፈልጋል እንደ ዶሮ። እዚህ ሙሉ ሽንኩርቱን ነው የተጠቀምኩት፣ 1 ኪሎ ሽንኩርት። አሁን ሽንኩርቱ በራሱ ውሃውን በደንብ እስከሚመጥ ድረስ እንደ እሳት ከጎን on አደርጋለሁ። እንቁላል ደግሞ እዚህ ጋር ጥዳለሁ። ሽንኩርቱ እስከሚበስል፣ ወጡ እስከሚሰራ እንቁላል ከጎን ይበስላል። ውሃውን እስከሚመጥ አንዳንዴ አልፎ አልፎ ብቻ አማስለዋለሁ። ሽንኩርቱ ውሃውን በደንብ መጦታል። አሁን ዘይት ወደ መጨመር stage ላይ ደርሻለሁ። አዎ፣ ውሃውን በደንብ መጦታል። ይኸው እንደምታዩት ሽንኩርቱ በራሱ ውሃ በደንብ በስሏል። ቀጥታ ዘይት ጨምራለሁ። ምንቸት ላይ ብዙ ዘይት አልጨምርም። ሽንኩርት ለማቁላላት ያህል ብቻ ትንሽ ጨምራለሁ፣ ቅቤ ስለምጠቀም። ምንቸት በደንብ በቅቤ ነው የሚሰራው። ዘይት ያስገባሁት 100 ሚል ያህል ነው። ነጭ ሽንኩርቱን እጨምራለሁ። ነጭ ሽንኩርት ከሽንኩርቱ ጋር በደንብ ይበስላል። በዘይት በደንብ ጠበስ ብሎ ሲቁላላ ጥሩ ይሆናል። ያው እንደምታዩት ነጭ ሽንኩርቱ እና ቀይ ሽንኩርቱ ዘይቱ ለተወሰነ ደቂቃ ያህል ካቁላላሁ በኋላ በርበሬውን አስገባለሁ። በደንብ አድርጌ አሸዋለሁ። ከዛ ቶማቶውን አስገባለሁ። አንድ ላይ ሲቁላሉ ጥሩ ነው። Tomato sauce ኡንም አስገባለሁ። በደንብ አድርጌ በደንብ አቁላለዋለሁ ማለት ነው። ሽንኩርቱን በርበሬውን ለአንድ ለ45 ደቂቃ ያህል አቁላልቸዋለሁ። በርበሬ ካስገባሁ በኋላ አሁን ደግሞ ስጋውን አስገባለሁ፣ የፈጨሁትን ስጋ። ስጋውን እንደዚህ በደንብ ማቁላላት አለብን።
ቅድም እንዳያችሁት ስጋ ገዝቼ ቀዩን ስጋ ነው የፈጨሁት፣ የበሬ ስጋ። እንደዚህ meatball ም ሆነ ላዛኛ ስሰራ ፈጭቼ ነው የምጠቀመው። ምክንያቱም ንጹሁን ስጋ ገዝቶ መፍጨቱ የተሻለ ይሆናል ብዬ ስለማምን ነው እንጂ በቀላሉ ከሱፐር ማርኬት የተፈጨ ስጋ ገዝቶ መስራት ይቻላል። እችን አስገባለሁ። ኮረሪማ ይፈልጋል። 2 የሻይ ማንኪያ የመከለሻ ቅመም፣ 1.5 በሻይ ማንኪያ፣ ቅመሞቹን አስገብቻለሁ። አሁን ጨው 1 የሻይ ማንኪያ አደርጋለሁ። የፈላ ውሃ አለኝ። ትንሽ ውሃ ብቻ ነው እንጂ ብዙ ውሃ አይደረግም ለምንቸት፣ በራሱ ነው የሚበስለው። ትንሽ እንደዚህ ጠብ ይበቃዋል። ቅመሞቹን አስገብቻለሁ። አሁን ጨው 1 የሻይ ማንኪያ አደርጋለሁ። የፈላ ውሃ አለኝ። ትንሽ ውሃ ብቻ ነው እንጂ ብዙ ውሃ አይደረግም ለምንቸት፣ በራሱ ነው የሚበስለው። ትንሽ እንደዚህ ጠብ ይበቃዋል። Wow፣ ምንቸቱ ያው እየደረሰ ነው። አሁን የመጨረሻ stage ላይ ነው። እንቁላል እንደዚህ ሰንጠቅ ሰንጠቅ አድርጌ አስገባለሁ። ከእንቁላሉ በኋላ ቅቤውን አስገባለሁ። ቅቤውን እንደዚህ ካስገባው በኋላ በቃ ቅቤና እንቁላል ከገባ በኋላ እሳቱን አጠፋዋለሁ። በራሱ ሙቀት ይበስላል። ምንቸታችን ተሰርቶ አልቋል። አሁን ደግሞ አዘጋጅቼ serve አድርጌ ለእናንተ በደንብ አሳያችኋለሁ። Wow፣ ይሄው እንደዚህ ሰርቼዋለሁ። እኔ በእኔ ሙያ ነው ዛሬ የሰራሁላችሁ። እናንተ ደግሞ ሰርታችሁ እንደምትሞክሩት ተስፋ አደርጋለሁ። Wow፣ እንዴት ነው? ደስ አይልም? መልካም ማዕድ ይላችኋል አቢሲኒያ ቴስት። እስኪ እንዴት ነው? እስኪ ቀምሼ ላሳያችሁ። እስኪ wow፣ በጣም ቆንጆ ነው። እደግማለሁ። በጣም ርቦኛል ዛሬ ይሄው ቪዲዮውን ስሰራ። ልዩ ነው። የዩቲዩብ ቻናል ቤተሰቦቼ በትዕግስት ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ደግሞ በሌላ ቪዲዮ በቆንጆ ስራ እንደምንገናኝ እርግጠኛ ነኝ። እስከዛው ድረስ ሰላም ቆዩኝ። ቻው።